አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ የቻናሌ ተከታዮች በሙሉ ሰላምና ፍቅር ለእናንተ ይሁን እያልኩኝ በአዲስ ቪዲዮ ከተፍ ብዬላችኋለሁ። ዛሬ እንግዲህ መጀመሪያ like፣ share፣ share፣ share እንዲሁም notification ኑን በመጫን ቤተሰብ የሆኑ አዳዲስ ነገሮችን ይዤላችሁ አቀርባላችሁ። ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን ሚዲያ ላይ የሚለቀቀው ነገር ስለ ዩቱብ አጠቃቀም የሚሰሩ ታዋቂ ዩቱበሮችም ሆኑ አዲስ ጀማሪዎችም የሆኑ በጣም ከፍተኛ subscribe ም ያላቸው ሰዎች የሚያሳዩት ነገር በጣም ውጭ የሚያስብል የሚያስጠላ ነገር ለሰውም ለተመልካቹም ምንም ቦታ ያጡ ወይንም ገንዘብና ገንዘብ ብቻ አንድ ላይ በቃ ገንዘብን ማፍቀር የተነሳ በቤተሰብም የሚመጣውን ችግር በአገርም የሚመጣውን ችግር እንዲሁም በራሳቸው ላይ የሚመጣውን ችግር አላሰቡትም። ይህንን በማስመልከት ነው ዛሬ ዩቱብ እንድሰራ ያስገደደኝ ማለት ነው። እኛ መጀመሪያውንም YouTuber ለመሆን ስም ብቻ ሳይሆን ዩቱብ ለምን እንደሚከፈት ወይንም ዩቱብ ከከፈትን በኋላ ለምን እንደምንጠቀምበት መጀመሪያ ማወቅ አለብን። ሁለተኛ አሁን በአሁኑ ሰዓት ትልቅም የሆነ ትንሽም ዩቱበሮች ጠቅላላ ዛሬ ነው የሰራሁትን ነገ ሌላ ይሰራዋል፣ ከነገ ወዲያ ሌላ ትሰራዋለች። እንደገና ደግሞ እውቀት ያለው ነገር ትምህርት ከዩቱብ ነበር የምናገኘው። እኛ በፊት የሆነ search ስናደርግ የማን search ስታደርጉ አሁን በተለይ TST እንዲሁም ማን ነበረ ስሙ ትላልቅ ወሎ ዩቱብ እንዲሁም ታጠቅ ምናምን ብለን search ስናደርግ ስለ ሀገር ጉዳይ እንዲሁም ስለ ስዑድ ጉዳይ የውጭ ዜናዎች ብዙ ብዙ ዜናዎች ወይም ጥሩ ጥሩ የምንፈልጋቸውን ነገሮች የሚያስተላልፉ ጥሩ የሆኑ ቻናል ያላቸው ሰዎች አሉ። በአሁኑ ሰዓት ግን በተለይ በተለይ በአሁኑ ሰዓት ታዋቂ የሆኑ ዩቱበሮች የሚያሳዩት ባል ሲቀማሙ፣ ሚስቶቻቸውን ሲያስለቅሱ፣ ሚስቶቻቸውን ሲደበድቡ፣ ሲያባርሩ prank በሚባል ሰበብ ብዙ ባልና ሚስት የተጣሉ ሰዎች አውቃለሁ። በ prank የተነሳ የተለያዩ ሰዎች አሉ። እንደገና ደግሞ ይሄ በ prank የተባለ ነገር የተጀመረ ነገር እያደገ ሰው ጋር ተቀባይነት prank ማለት በነገራችን ላይ ወይ ሰው ማናደድ ነው፣ ወይ ሰው ማስደሰት ነው፣ ወይ ሰው ማስደንገጥ ነው፣ ወይ ሰው ማበሳጨት ነው። ብቻ በጣም ከባድ ነገር ነው። አሁን ሁሉም ሰው በጣም ዘይቤ አድርጎ ሁሉም ቻናል ላይ ስትገቡ prank የማያደርግ ባል ሚስቱን ያደርጋል፣ ሚስት ባሏን ያደርጋል። መጨረሻ ላይ ይለያያሉ። አለመስማማት የሚያደርጋል ነገር ደግሞ prank ም እኮ አግባብ ያለው ነገር ይቅርታ። ለምሳሌ አሁን ሰአዳና ማን ነበረ ያ ጀማል ነው። ሰአዳና ማን ነበር ስማቸው ጠፋብኝ። አወል አስተግፊሩላህ፣ አወል ተጣልተው 15 ቀን የሚቆይ prank ቤታቸው ልጆቻቸው ተለያይተው በስንት መከራ ነው ስንት ድብድብ ደርሶበት ነው የታረቁት። ይህን ያህል አሁንም ቢሆን ደግሞ ልጅ ተውፊቅም የሚያደርገው ነገር ከሌላ ሴት ጋር ግንኙነት በማድረግ እንዲሁም cheat በማድረግ የምንወዳትን ሶፊን ሚስቱን አስቀይሞ አሁንም መለያየት ደረጃ ደርሷል። ይሄ ምንድነው? YouTuber የሚሰሩትን ነገር አለማወቅ።
እንደገና ትዳራቸው ሊነካ የሚችል ነገር ማድረግ የለባቸውም። ህዝቡንም ማሳዘን እንዲጠሉ መደረግ የለባቸውም። እንደገና በአሁኑ ሰዓት የጓደኛ ባልን በመቀማት ያገባ ሰው ባለትዳርን አፈቀርኩ እያሉ እንደዚሁ መድኃኒት በመጠጣት የሚያሳዩት የሚያስተምሩት ነገር ሁሉ በጣም ያስጠላል። እኔ ነገ ጧት በተለይ ሴቶቹ አፈቀርኩኝ እያላችሁ ወንዶች ጋር የምትሟዘዙ ሴቶች፣ የምታለቅሱ ሴቶች፣ ለምሳሌ እንደ ሄለን እኔ እምባሽ ከዓይንሽ ሳይሆን ከቅንድብሽ በቃ ካጠገቡ ከጭራው ነው መሰለኝ የሚሰራው። ለምሳሌ በጣም ተጎድተሽ በጣም ስታለቅሽ በነበረው በድሮ ፍቅረኛሽ እናውቃለን። አሁንም ደግሞ ከእንዳልክ ጋር አፍቅሬሃለሁ ብለሽ ስትነፋረቂ ነበር። እንደዚህ አይነት ሴቶች ወደፊት ትዳር ይዛችሁ 5 10 ዓመት ስትኖሩ ለልጆቻችሁ የምታስተላልፉት ነገር ይቆጫችኋል። እራሳችሁን ስታዩ በኋላ ይቆጫችኋል። Reality የሆነውን ትክክለኛ የሆነውን ለሰው ያስተምራል ብላችሁ የምትሉትን ነገር እኛ በአሁኑ ሰዓት ሳቅ ናፍቆናል፣ ስለ ሀገር ጉዳይ ናፍቆናል፣ ስለ ድህነት የምንላቀቅበት ናፍቆናል። Idea አልጠፋም። አፈቀርኩ፣ ወደድኩ፣ ሞትኩልህ፣ እከሌን ይዘው፣ እከሌን አግብተው፣ እከሌን ስማው፣ እከሌን እኛ ከእናንተ ምን እንማር? እኛስ ምን idea ጠፍቶ ነው ወይ? ይህ ሁሉ ህዝቡንስ audience ኡንስ ለምን ታሳዝኑታላችሁ? ሩታና አብርሽም ቢሆንም ደግሞ እውነተኛ ጸብ ዳኒ ጋር ካላችሁ በውስጥ ብትፈቱት፣ እንደዚህ ሚዲያ ላይ ማውጣት ለምን አስፈለገ? ይህ ሁሉ እኛ ፍቅርን መስበክ እንጂ ጥላቻን እንድትሰብኩ ወይንም ዳኒ ሮያልንና ግሬስ የአብርሽን እንትን group ፈጥራችሁ የማን ይብለጥ የማን ይብለጥ ከመባባል ችግር ካለባችሁ ጸብ ካለባችሁ በውስጥ ፈታችሁ ሰላምን ብታስተምሩን፣ እናንተ ሁላችሁም YouTuber እስከሆናችሁ ድረስ ዳኒ ጽጌም ቢሆን ተወዳጅነት አላቸው፣ ተቀባይነት በህዝቡ አላቸው። እንዲሁም አብርሽና ሩታም እንደዚሁ በአሁኑ ሰዓት ተቀባይነት አላቸው። ፍቅርን ሰብካችሁ አገርን አንድ ለማድረግ የቡታጅራ ልጅ ነኝ፣ አዲስ አበባ ልጅ ነኝ፣ መጣሁ ምናምን ክፋትን ለህዝቡ ከማስተማር እንዲሁም ጎሳና ብሔር እየለያችሁ ችግር ከምታመጡ እኛንም ከምታሳዝኑን እናንተ ስትበሳጩ እኛም እንበሳጫለን፣ እናንተ ስታዝኑ እኛም እናዝናለን፣ እናንተ ስትደሰቱ እኛም እንደሰታለን። ይሄ ነገር ህዝቡን እያስተማረ ሳይሆን ህዝቡን እየከፋፈለ ህዝቡን ወደ ጸብ እየጋበዘ group ልዩነታችንን እየፈጠረ ያለ ነገር ይመስለኛል። ለ audience ኡ ትንሽ ብታስቡላቸው፣ በተለይ የአረብ ሀገር ሴቶች በጣም ይጨነቃሉ፣ በጣም ያዝናሉ። እንግዲህ ሌላው ሚዲያ እንደሚታየው አሁን ይሄ ነው ብዬ ባልልም ብሩኬና ሀይሚ አሁን ስለ ራሳቸው ነክ ብቻ ስለሆነ የሚሰሩት ስለ ፍቅር በጣም ህዝብ ተቀባይነት አላቸው። ከነሱ የሚማሩት እንዴት ጓደኛ ሆነው እንዴት ተገናኝተው እንዴት መነጋገር ይችላሉ፣ እንዴት ፍቅራቸውን መገላለጽ ይችላሉ የሚለውን ነገር ሲያስብ መቼ በመጡ ሀይሚና ብሩኬ ቅመሞች ይባላሉ። እነ አብርሽና እነ ሩታ ወይም እነ ዳኒ ሲመጡ አሁን ምን ሊባባሉ ነው፣ አሁን ምን ሊሉ ነው፣ አሁን ምን አደረገ እያሉ ሰውነት ስጋቸውን ከሚጨርሱ እባካችሁ ሰላምን አስተምሩን፣ ፍቅርን አስተምሩን፣ መተሳሰብን፣ መቻቻልን፣ መዋደድን አስተምሩን።
ያለበት ማን ቻናል ያድጋል፣ ማን ቻናል እንዲሆናል ሳይሆን ለእኛ ጥሩ ሆነው ደስተኛ ሆነው ለእኛ ያስተምራሉ፣ ለእኛ ያስደስታሉ የሚለውን ነገር content ኡን መርጣችሁ ስታመጡት ህዝቡ ተቀባይነት ይኖረዋል። ህዝቡም አያዝንባችሁም። Careless መሆን የለባችሁም። ለምትሰሩት ነገር careless መሆን በኋላ ዋጋ ያስከፍላችኋል። ምክንያቱም ብዙ ሰው እንደተወደደ አሁን በአሁኑ ሰዓት ብዙ ሰው ይጠላል በሚያደርገው character ማለት ነው። ስለዚህ እባካችሁ ለ audience ኡም እዘኑለት። ዩቱብ በአሁኑ ሰዓት ብዙ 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 ዩቱበሮች አሉ። በጥሩ ነገር ሳይሆን አሉባልታ። የኢትዮጵያ ዩቱበሮች አሁን አንድ አይነት ነው ስራው ያለው። ስራው የራሱን ስራ ይዞ የሚሰራ ሰው የለም። አንዳንዱ በማህበርም ስትሆኑ አንድ ስራ ጥሩ ብትሰሩ ሁለተኛ ደግሞ ምን እንደሆነ አይታወቅም። ስለዚህ የራሳችሁን content መርጣችሁ በራሳችሁ idea ጥሩ ለህዝቡ ይዛችሁ ብታቀርቡ ጥሩ ይመስለኛል። የዛሬ አስተያየት ይህን ይመስላል። በሌላ ቪዲዮ እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።